በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ታሪክና ቅርስ የተሰኘው መርሃ ግብራችን ነው። በዛሬው ዕለት እንግዳ ጋብዘንላችኋል። እንግዳችን ራሳቸውን ያስተዋውቃሉ።
አመሰግናለሁ። ስሜ መምህር መክብብ ገብረ ማርያም እባላለሁ። በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከፍተኛ የቅርስ ጥናት ባለሙያ ነኝ።
በተጨማሪም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰዋስወ ብርሃን ቅዱስ ጳውሎስ ከፍተኛ መንፈሳዊ ትምህርት ቤት በስነ መለኮት፣ በቅድስት ሥላሴ መንፈሳዊ ኮሌጅ በስነ መለኮት በዲግሪ፣ እንዲሁም ዘዋይ ሐመረ ብርሃን ከታላቁ አባት ከብፁዕ አቡነ ጎርጎርዮስ ጋር ተምረው የወጡ የቤተክርስቲያን ልጅ ናቸው። በቅርሳ ቅርስ ላይም ከፍተኛ ጥናት ያጠኑ ወንድማችን ናቸው። የዛሬ የውይይታችን ርዕስ የሚሆነው ቅርሶቻችንና የተጋረጡባቸው ችግሮች የሚል ይሆናል። ያው እንግዲህ ቅርስ የማንነታችን መገለጫ ነው። የታሪክ መሰረት ነው። የታሪክ ሕያው ምስክር ከሚባሉት ምስክሮች መሃል አንዱ ቅርስ ነው። ለመሆኑ በኢትዮጵያ ላይ ተጋርጠዋል ከሚባሉ የቅርስ አደጋዎች መሃል ጥቂቶቹ ምን ምን ናቸው?
አመሰግናለሁ እድሉ ስለተሰጠኝ። በመጀመሪያ ደረጃ ቅርሶች የዓለም ቋንቋዎች ናቸው። በሀገራችን ደግሞ የሀገራችን ከጥንት ጀምሮ ነገስታቱ እና የሃይማኖት መሪዎች የነበሩት ቅዱሳን አባቶቻችን፣ መሪዎች የነበሩ አባቶቻችን በዘመናቸው የሰሯቸው፣ የገነቧቸው፣ ያስገነቧቸው ሁሉ ዛሬ የኢትዮጵያውያን ዘር፣ ጎሳ፣ ብሔር፣ ሃይማኖት ሳይለይ ኢትዮጵያዊ የተባለ ሁሉ መነጋገሪያ ቋንቋው ሆነዋል። ቅርሶች የጋራ መግባቢያ ቋንቋዎቻችን ናቸው የሚለውን ነገር ሁሉም ሊረዳው ይገባል። ቅርሶች የሁሉም የገቢ ምንጭ ናቸው። ቅርሶች የሁሉም የስራ እድል የሚፈጥሩ ናቸው። ስለዚህ ከዚህ የተነሳ በእነዚህ ላይ የሚጋረጡ ችግሮች ማለት በእያንዳንዱ ኢትዮጵያዊ ላይ የሚጋረጥ ችግር ማለት ነው። ምክንያቱም የኑሮ አንዱ አካል ስለሆኑ ማለት ነው። ከዚህ የተነሳ እንግዲህ ዋና የምንለው በሀገር ላይ በውጪ ወራሪ ኃይልም ይሁን በሀገር ውስጥም ይሁን እርስ በርስ በሚደረግ ጦርነት የሚከሰተው ትልቁ ስጋት፣ የሚፈጠረው ትልቁ ስጋት ተደርጎ ይወሰዳል። ይህንን እንደ ምሳሌ በዓለም ደረጃ ሁሉም የዓለም ጋዜጠኞች፣ የዓለም ደራሲዎች፣ የዓለም ጸሐፊዎች ከጻፏቸው መረጃዎች ልንረዳ እንችላለን። ለምሳሌ ሶሪያ እንግዲህ ጥንታዊ አገር ናት። ከኢትዮጵያ ጋር በጣም በሃይማኖት የምትገናኝ የምትመሳሰል ሀገር ናት። እነ ዩጎዝላቪያ ብንወስድ ዩጎዝላቪያ ቅርሶቿን አጥታለች። እነ ኢራቅ፣ እነ ኢራን ቅርሶቻቸው አጥተዋል። ለምሳሌ ኦቶማን ቱርክ በተባለው ደግሞ አርመኖች እንደዚሁ ቅርሶቻቸው አጥተዋል። ወገኖቻቸው እስከ 500,000 የሚሆኑ አርመናውያን ራሳቸው ተሰደው አብዛኛዎቹ ወደ ኢትዮጵያ እንደገቡ ይታወቃል። እንግዲህ ይህ ሁሉ ያስከተለው ጦርነት ነው። በ5 ዓመት የጣሊያን ወረራም እንደዚሁ በሀገራችን የምናውቀው ነገር ነው። በአድዋ ጦርነት ድል ካደረግን በኋላ እኛነታችን ብናስከብርም ከዛ በፊት ግን በአፄ ቴዎድሮስ ዘመነ መንግስት በመቅደላው ብዙዎች ቅርሶች ትልቅ ችግር ገጥሟቸዋል። ያው እንግሊዞቹ ብዙዎች ለማውደም ሞክረዋል፣ ለመዝረፍ ሞክረዋል። ከዛ ውጪ ይሄ የግራኝ ወረራም ራሱ እንደ ምሳሌ ማንሳት እንችላለን። በግራኝ ወረራ ብዙዎች ቅርሶቻችን ወድመዋል።
ገዳማቱ ተቃጥለዋል። በወርቅ በአልማዝ ተሰርተው የነበሩ ገዳሞቻችን እና አክሱም ጽዮን የመሳሰሉት፣ እንደገና ደግሞ እነ ደብረ ሊባኖስ የመሳሰሉት፣ ሌሎችም ጎንደር አካባቢ፣ በሀገራችን በተለያየ ቦታ እስከ ዛሬ ድረስ ፍራሾቻቸው በቁፋሮ የሚገኙ ጥንታዊ ገዳማት ሁሉ የዛ መረጃ አድርገን ልንወስድ እንችላለን። ስለዚህ ቅርሶች ትልቁ ትልቁ የማይስማማቸው ነገር ቢኖር ጦርነት ነው። በቃ ጦርነት መራራ ነው። ጦርነት አስከፊ ነው። ጦርነት ስደትን ያመጣል፣ ረሃብን ያመጣል፣ መፈናቀልን ያመጣል፣ ሀብት ማንነት እንዲረሳ ያደርጋል። እና እንደዚህ አይነት ነገሮች ያው ከጦርነት ጋር ተያይዞ ቅርሶቻችን በጣም አደጋ እንደሚደርስባቸው በማመን ጦርነት በዓለም የተወገዘ ቢሆንም ነገር ግን ያደጉ ሀገሮች ጡንቻቸውን የሚያሳዩበት፣ ያላደጉ ሀገሮች ደግሞ ማንነታቸውን የሚያረጋግጡበት እና ማለት በጦርነት ያላደጉ ሀገሮች ለምሳሌ እንደ ኢትዮጵያ አይነት አሁን ማንነቷ በውስጧ ያለው ኃይል፣ ሃይማኖቷ፣ የህዝቦቿ አንድነት፣ የህዝቦቿ አብሮ መኖር፣ እስላም ክርስቲያን የዚህ የዚህ ሳይል መኖር፣ ለፈጣሪው መገዛት፣ በፈጣሪው ማመን እነዛን ሀያላን ድል ማድረግ እንደተቻለ አይተናል ማለት ነው። አሁን አድዋን እንደ ምስክር አድርገን መውሰድ እንችላለን። የ5 ዓመቱ የጣሊያን ወረራ እንደዚሁ እንደ ምሳሌ አድርገን መውሰድ እንችላለን። እና ምንድነው ሃይማኖትና የህዝቡ አንድነት እነዚህን ኢትዮጵያን ለመውረር የሚመጡትን እነዛ ጦርነት የሚከፍቱትን ሁሉ ጊዜው ጠብቆ ያው አገሪቱን ለቀው እንዲወጡ ማድረግ ይቻላል እና ጦርነት በጣም አስከፊ እንደሆነ ይታወቃል ማለት ነው። ሌላኛው ዘመናዊነት ነው፣ ከተሜነት ነው። እና እንግዲህ ከተሜነት ከምን ጋር ተያይዞ ይመጣል? ልማት በጣም ያስፈልጋል ለአንድ ሀገር። ልማትን ስናስብ ግን ቅርስም አብሮ ማሰብ አለብን። ቅርስና ልማትን ጎን ለጎን ማስኬድ የማንችል ከሆነ ለቅርሶቻችን ትልቅ ስጋት ናቸው። እና ከተሜነት ማለት ምንድን ነው? ጥንት የነበሩ የ architectural ዲዛይኖች ከቅርሶች ጋር ተያይዞ ለቅርሶች ልዩ ትኩረት ይሰጥ የነበረው አሰራር፣ በልዩ ጥንቃቄ ይሰሩ የነበሩ ግንባታዎች ዛሬ ቅርስ ሆነዋል። ዛሬ የሚሰሩት ግን ነገ ቅርስ ላይሆኑ ይችላል። የዛሬውን አሰራር ስናይ ኢትዮጵያዊነትን የማይገልጹ፣ ማንነትን የማይገልጹ፣ የእኛን የኋላ ስልጣኔያችንን የማይገልጹ፣ በገንዘብ ብቻ ትኩረት ተደርጎ ማለት ነው። በገቢ በገንዘብ ብቻ ትኩረት ተደርጎ የሚሰሩ ግንባታዎች ነገ ቅርስ አይሆኑም፣ እኛነታችን አይገልጹም። አሁን አንዳንድ ሆቴል ስትገባ የላሊበላ ታያለህ። በላሊበላ ቅርጽ የተሰሩ አሉ። በአክሱም አይነት በሮቻቸው፣ መስኮቶቻቸው እንደዚህ አሁን ለወደፊቱ እነዚህ ቅርስ ሊሆኑ ይችላሉ ብለህ ትገምታለህ። እና ምንድነው ከተሜነት እያደገ ዘመናዊነት እያደገ ሲሄድ ማንነት ወደ መርሳት ጫና ይፈጥራል፣ ተጽዕኖ ይፈጥራል። ማንነት እየተዋጠ ይሄዳል እና ከተሜነት እንትን እያለ ሲሄድ ስልጣኔ እንዳይዋጥ ጎን ለጎን ይህንን ጥንቃቄ ልታደርግበት የምትችልበትን ትምህርት ጎን ለጎን መሰጠት እንዳለበት ነው የሚያሳየው። እና ቅርስ በቃ ምንም ዋጋ እንደሌለው ኋላ ቀር አድርጎ የማሰብ፣ ከፖለቲካ አስተሳስሮ በቅርስ ላይ ያለው አመለካከት ዝቅተኛ እንዲሆን ማድረግ፣ እንደዚህ አይነት ነገሮች ከተሜነትና ዘመናዊነት የሚያመጣቸው ጫናዎች ናቸው እና እንደዚህ አይነት ችግሮችም አሉ ነው። ሌላኛው በቅርስ ላይ ስጋቶች የሚሆኑት እንግዲህ እንደ ሀገራችን እስካሁን የእግዚአብሔርን ስም የሚጠሩ መሪዎች እንዳሉ አይተናል። የእግዚአብሔርን ትልቁ ነገር የእግዚአብሔርን ስም መጥራት ነው። የእግዚአብሔርን ስም የሚጠራ መሪ በክብር እንደው በዘመኑ መሪ መቼም አለ። ያው መሪ በሚመራበት ጊዜ በሀገሩም በውጪም ጫና አለ። ይሄ የታወቀ ነገር ነው። ምክንያቱም ስልጣን ስለሆነ ማለት ነው። ነገር ግን እግዚአብሔርን የሚፈራ የእግዚአብሔርን ስም የሚጠራ መሪ ግን ካለፈ አይደለም በሕይወት እያለ ካለፈ በኋላ እንኳን ስሙ አይጠፋም። ስሙ ይጠራል። ስሙ ሕያው ይሆናል። ስለዚህ ከዚህ የተነሳ ኢትዮጵያዊነትን የሚያፈራርስ፣ እግዚአብሔርን ፈጽሞ የማይፈልግ፣ ይሄ ኮሙኒስታዊ አስተሳሰብ ያለው መሪ ከመጣ ይሄ ትልቅ ስጋት ነው። እና ለምሳሌ ሁላችን የምናውቀው ቆስጠንጢኖስ ከመነሳቱ በፊት ምን እንደነበረ እናውቃለን። በጣም ችግር ነበር አይደለም? ክርስቲያኖች ምን ያህል ይሰደዱ እንደነበረ፣ ምን ያህል አደጋ ይደርስባቸው፣ ቤተክርስቲያኖች ወደ ጣዖት ማምለኪያ ተቀይረው እንደነበረ፣ ወደ ማፍረስ ተቀይረው እንደነበረ እና ያ ዘመን እንግዲህ ዘመነ ሰማዕታት የምንለው ማለት ነው። እና ነገር ግን ቆስጠንጢኖስ ሲመጣ አብሮ ምን መጣ? ቤተክርስቲያን የነበሩት እንደገና እንዲታደሱ፣ እንዲሰሩ፣ እንዲገነቡ የማድረግ ስራ ነው የተሰራው። እና ያን አብነት ይዘው ነው የእኛም የአገራችን ከነ ንጉስ አብርሃ ወአጽብሃ ጀምሮ እስከ አጼ ኃይለ ሥላሴ ድረስ የመጡት የሀገራችን መሪዎች ይህንን ነበረ ሲያራምዱ የነበረው። እነዚህ ዛሬ እንጀራ ሆነዋል። የሚገርመው ነገር ለሁሉም ዳቦ ሆነዋል፣ ምግብ ሆነዋል፣ ልብስ ሆነዋል። Okay፣ እንደውም ድልድይ ሆነዋል። ወደ ተለያዩ ዓለማት እንድንሄድ ኢትዮጵያውያን ከተለያዩ ዓለማት ያሉት ደግሞ ወደ ሀገራችን እንዲመጡ ይህንን ምን ሆኑ ማለት ነው? ቅርሶች ድልድይ መሸጋገሪያ ሆኑ። ከአንዱ ወደ አንዱ ልክ ንብ እንትን ምንድን ነው ጉንዳን ትልቁን ሐይቅ ተቀጣጥሎ እንደሚሻገረው እንደሚመላለስበት ሁሉ ውሃ እንደማይወስደው ማለት ነው። ጉንዳን አይወስዳቸውም፣ ታውቃላችሁ አይደለ? ስለዚህ እንደዚህ አይነት እንድንሸጋገርባቸው ያደርጉናል። ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ እንትን ሌላኛው ቅርሶቻችን ላይ ትልቅ ስጋት የሚሆነው ነገር ምንድን ነው? ቅርሶቹን አለመመዝገብ፣ ጥበቃ፣ ከለላ አለማድረግ፣ ክትትል አለማድረግ፣ ቸል ማለት፣ ቸልተኝነት፣ ይሄ በጣም አደጋ ነው። ምክንያቱም ችግር ሲመጣ፣ ጦርነት፣ የሆነ ነገር ሲከሰት ወይ የተፈጥሮ አደጋ ሊሆን ይችላል፣ ወይ ሰው ሰራሽ አደጋ ሊሆን ይችላል። እነዚህ ነገሮች ሲፈጠሩ እነዚህ ቅርሶች አስቀድሞ አለመመዝገብ፣ ጥበቃ አለማድረግ፣ ከለላ ነው፣ ክትትል አለማድረግ፣ የመረጃቸውን አለመያዝ በጣም አደጋ ነው የሚሆነው። ማንነትን ያሳጣል ማለት ነው። እና ይሄ እንደ ችግር ወይም እንደ ስጋት፣ እንደ ትልቁ ስጋት አድርገን ልንወስደው እንችላለን።
መልካም መምህር፣ ያው እንደሚነግሩን እንግዲህ የቅርስ ዋናው ስጋት ጦርነት ነው ብለዋል። ብዙ ዓለማት እንደ ኢራቅ፣ ሶሪያ፣ ዩጎዝላቪያ የመሳሰሉ ሀገራት፣ አርመን ቅርሶቻቸውን በጦርነት አጥተዋል ብለዋል። ቅርስን በጦርነትም ሆነ በሌላ መንገድ ማጥፋት በዓለም አቀፍ ሊያስጠይቅ የሚችል ሕግ የለውም ወይ? በዓለም አቀፉ የቅርስ ጥበቃ በዩኔስኮ የወጣ ሕግ የለም ወይ?
በመጀመሪያ ደረጃ በዓለም አቀፍ አለ። የቅርሶች መብት፣ ቅርሶች በተለይ እውቅና የተሰጣቸው ቅርሶች በብሔራዊ ደረጃ ማስከበር እንደሚገባ አዋጅ አለ። አዋጅ 834/2006 ላይ አለ። በሀገራችን ሕገ መንግስት ሲጸድቅ ቅርሶች መጠበቅ እንዳለባቸው፣ ትኩረት የአንድ ሀገር ማንነት የሚገልጹ፣ የማህበረሰብ የህብረተሰብ ማንነት የሚገልጹ ቅርሶች፣ የአንድ ሀገር ማንነት የሚገልጹ ቅርሶች ጥበቃ ሊደረግላቸው እንደሚገባ፣ ይህንን በማያደርጉት ላይ ግን አፈጻጸም እንደሚወጣ ይናገራል። ያ ደግሞ በአዋጅ በእያንዳንዱ ከተማ ማለት ነው፣ ከተማ በአዋጅ ይሄ ነገር ተጠያቂነት እንደሚያስከትል በአዋጅ ጸድቋል ማለት ነው። ለምሳሌ እንደ አዲስ አበባ ልንገርህ። አዲስ አበባ 2000 ዓመተ ምህረት ነው የተቋቋመችው፣ ማለት ምክር ቤት የተቋቋመው፣ የአዲስ አበባ ምክር ቤት በከተማ፣ በክፍለ ከተማና በወረዳዎች ማለት ነው የተቋቋመው 2000 ዓመተ ምህረት ላይ ነው። ከዛ በኋላ በየአመቱ እነዚህ ቅርሶች የምንጠብቅበት አዋጆች ወጥተዋል።
አዋጆቹ ደግሞ ማስፈጸሚያ መመሪያና ደንቦች አላቸው። አሁን የት ጋር ደረሰ መሰለ? አዋጅ 74 2014 ላይ ለእነዚህ ቅርሶች ጥበቃ እንደሚያስፈልጋቸው፣ ክትትል እንደሚያስፈልጋቸው፣ ጥገና እንደሚያስፈልጋቸው ይናገራል። እና ስልጣኑ ይህን ባያደርግ ደግሞ ተጠያቂ እንደሚሆን አዋጁ ላይ ራሱ አፈጻጸሙ ላይ አለ ማለት ነው። ስለዚህ ከዚህ አንጻር በህገ መንግስቱም አለ። ፖሊሲው ራሱ መጀመሪያ ፖሊሲ ያው ከፖሊሲ ነው፣ ከህገ መንግስት ነው ፖሊሲ የሚወጣው፣ ከፖሊሲ ነው አዋጅ እንደገና የሚወጣው ማለት ነው። እና ከዚህ የተነሳ የኢትዮጵያ ቅርሶች ልዩ ትኩረት ተሰጥቷቸው ቀደም ሲል ቅርሶች መመዝገብ መጠበቅ እንዳለባቸው የነበረ ህግ አለ። ግን እየተሻሻለ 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 ስለ ቅርሶች ዓለም ጫና እየፈጠረ ቅርሶች መጠበቅ እንዳለባቸው፣ የአንድ ሀገር ቅርስ የሁሉም የዓለም ቅርስ እንደሆነ ዓለም ትኩረት ሊሰጠው እንደሚገባ፣ ቱሪስቶቹ እየበዙ እየበዙ በቅርስ ላይ ያላቸው አመለካከት፣ ቅርሶችን ለመጎብኘት ያላቸው ፍላጎት እየጨመረ ሲሄድ ለቅርሶች ልዩ ትኩረት እየተሰጠ መመሪያው፣ ደንቡ፣ አዋጁ እየተሻሻለ እየተሻሻለ ያው እስከ ዘመናችን ድረስ መጥተናል ማለት ነው። እናውም እንደውም በከተማ ደረጃ በሁሉም ክልሎች ማለት ይቻላል በቢሮ ደረጃ ድሮ ቱሪዝም እና ቅርስ ተዳብሎ ነበረ የሚኖረው። ዛሬ ግን ቅርስ ራሱ ችሎ ኃላፊ ሁሉ ተመድቦለት ተመራማሪዎች ደግሞ ራሳቸውን ችለው መስራት እንዲችሉ መመሪያና ደንብ ወጥቶላቸው፣ okay፣ ተጠያቂም የሚሆኑበት፣ ቅርስን ባያጠኑ፣ ቅርስን ባያስተዋውቁ፣ ቅርሶች ክትትልና ድጋፍን ባያደርጉላቸው ተጠያቂ እንደሚሆኑ ሁሉ ሕጉ ላይ አለ ማለት ነው። እና እስከዚህ ድረስ እንትኑ ትኩረት እየተሰጠው እንደመጣ ያሳየናል።
በአዋጅ ቁጥር 834 2006 ብሔራዊ ቅርሶቻችን ጥበቃ እንዲደረግላቸው አዋጅ ወጥቷል። ይህን አዋጅ የሚያስፈጽመው አካል ማን ነው? በመንገድ ላይ ለሚፈጸሙ የትራፊክ ስህተቶች መንግስት ሕግ አስከባሪ መድቦለታል። ወንጀልን አስመልክቶ ለሚፈጸሙ ስህተቶች መንግስት ፖሊስና ዳኛ መድቧል። ለዚህ አዋጅስ ማን ነው ተከታትሎ የሚያስፈጽመው?
ይሄ እንግዲህ በከተማ ደረጃ፣ በፌዴራል ደረጃ ሚኒስቴር መስሪያ ቤት አለ። የባህልና አሁን ባህልና ስፖርት ሆኗል። በፊት ባህልና ቱሪዝም ሚኒስቴር ነበር። አሁን ደግሞ ባህልና ስፖርት ሚኒስቴር ሆኗል። Okay። ስለዚህ ከዚህ አንጻር ባህልና ስፖርት ሚኒስቴር ውስጥ ማን አለ ማለት ነው? ቅርስ አለ ማለት ነው። በከተማ ደረጃ ደግሞ እንደኛ እንደ አዲስ አበባ ደግሞ ባህል ኪነ ጥበብና ቱሪዝም ቢሮ ተብሏል። Okay። ስለዚህ ይሄ ባህል ኪነ ጥበብና ቱሪዝም ቢሮ ውስጥ ደግሞ የባህል ዘርፍ የሚባላል። ባህል ማንን ይዟል? ባህልን ራሱ ይመራል። ሁለተኛ ደግሞ ቅርስን ይመራል ማለት ነው። የተሳሰሩ ስለሆነ፣ የማንነት መገለጫዎች ስለሆኑ፣ እነዚህ ህብረተሰቡ ስለሆነ፣ ኢትዮጵያውያን ስለሆኑ ያቆዩት እና ከዚህ የተነሳ ይሄ የወጣው አዋጅ ፍትህ ቢሮ ምን ያደርጋል? የባህል ኪነ ጥበብና ቱሪዝም ቢሮ በክልል ደግሞ ባህልና ስፖርት መምሪያ እንደዚህ የሚል አለ። በየእንትኑ የየራሱ እንትን አለው። እንደ እድገቱ ነው የሚያሳየው። ለዚህ ከዚህ ጋር ተያይዞ እንትኑ ህጉ የሚወጣው ማለት ነው። ስለዚህ ከዚህ አንጻር ይህንን የሚያስከብረው ማን ነው? እንደነገርኩ ባህልና ስፖርት በፌዴራል በኢትዮጵያ ደረጃ፣ በየክልሉ ደግሞ የባህል ኪነ ጥበብና ቱሪዝም ቢሮዎች አሉ። ቅርስ ደግሞ ለብቻው ደግሞ ራሱ ችሎ የኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣን ደግሞ ይባላል። ስለዚህ እነዚህ በየደረጃቸው የፌዴራል ቅርስ ጥናትና ጥበቃ የሚባለው እንደ ሀገር ያለውን ይከታተላል። ዋና ዋና የሚባሉትን በተለይ ደግሞ በዩኔስኮ የተመዘገቡት እነዚህ 13ቱ የተመዘገቡት ማለት ነው፣ intangible ኦቹም ጨምሮ። በከተማ ደረጃ ደግሞ በየክልላቸው ያለው ዋናው ማን ነው ኃላፊው? የባህልና ቱሪዝም ቢሮ ወይም ደግሞ እንደኛ ባህል ኪነጥበብና ቱሪዝም ቢሮ ኃላፊዎቹ ይህንን ስራ ትሰራለህ ተብሎ በአዋጅ ስልጣን የተሰጠው እና በኃላፊነት የተመደበው እና በስሩ የሚሰሩት በየደረጃው ያሉት የሚመለከታቸው ናቸው የሚጠየቁት ማለት ነው።
መልካም መምህር፣ እንግዲህ ይሄ ህግ ለሚመለከታቸው ሌሎች የመንግስት መስሪያ ቤቶች እንዲያውቁት ተደርጓል ወይ? ለምሳሌ የካ ክፍለ ከተማ ወረዳ 1 ላይ በጣም ጥንታዊ ቅርስ የሆነ ቤት ራስ ካሳ ሰፈር ሲፈርስ ብዙ ትግል ነበረ። በዚያው ሰፈር ላይ ይኖር የነበረ ባህል ቱሪዝም ባለስልጣን ታግሎ አስቆማቸው። እሱ የለም ብለው ሄደው ሊያፈርሱ ሊያዛቸው አንድ ቀን። እንዲሁ ደግሞ መነን አካባቢ አንድ ጥንታዊ ቤት እንደዚሁ በቅርስነት የተመዘገበ ፈርሷል። በመንግስት ስር ያሉ አጋር መስሪያ ቤቶች ተናቦ የመስራት ነገር አላቸው ወይ? አሁን ለምሳሌ መሰረተ ልማት ዝርጋታ ላይ ልክ መንገድ ተሰርቶ አልቆ 2 ወር 3 ወር ሲሆነው መብራት ወይ ስልክ ይመጣና መሬት ይቆፍራል። ስፓልቱን ነው የሚቆፍረው፣ አይሰራውም፣ ጥሎት ይሄዳል። መናበብ የላቸውም። የጎንዮሽ ንግግር የለም። በቅርስም ላይ ይሄ ነገር የሚታይ ይመስለኛል። ይሄ እንዳይከሰት ምንድን ነው እናንተ ኃይላችሁ ወይንስ መፍትሄ መንገዳችሁ?
የሚገርመው ነገር ይሄ ነገር ሁሉንም ሲያስጨንቅ የኖረ ነው፣ መንግስትንም ራሱ ማለት ነው። ምክንያቱም ከፖለቲካው አንጻር ፖለቲካውን እንዲራገብ የሚያደርግ ነው። አንተ አሁን የፈለግ ጥሩ ነገር ብትሰራ ጥሩ ነገርህ በዚህ ይዋጣል። በቃ በዚህ ቅርስ ፈርሷል ከሚለው ነገር ጋር ተያይዞ እንትን ገጽታው እንትን ደረጃው እንዲቀንስ ያደርጋል። ስለዚህ ይሄ አሁን እኛ ቢሮ ማለት ነው 2014 ዓመተ ምህረት ከአዲስ አበባ ፍትህ ቢሮ ጋር በመነጋገር በፍትህ ቢሮ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የራሱን ቅርሶች በከተማ ደረጃ ያሉትን ቅርሶች ማስከበር የሚችልበት መመሪያና ደንብ እስከሚያወጣበት ጊዜ ድረስ ብዙ አደጋ ደርሶባቸዋል ብዙዎች ቅርሶቻችን። አሁን ያነሳቸው አሁን በመመሪያ ፍትህ ቢሮ website ኡም ላይ ለቆታል፣ already አጽድቆታል። በመመሪያ 74 2014 ዓመተ ምህረት ማለት ነው። ማስከበር ይችላል። በቃ ቅርሶቹን ማንም even ማንም ተነስቶ ልጠግን ላድስ አይልም። በህጉና በህጉ መሰረት ቢያፈርስ እንኳን ተጠያቂ ያደርገዋል። ሙሉ ስልጣን አለው ተቋሙ ማለት ነው። አሁን ያልካቸው ቀደም ሲል የፈረሱ የነ ደጃዝማች የግቢ ሚኒስቴር የነበሩት ደጃዝማች አስፋው ከበደ የእቴጌ መነን አባት ማለት ነው። ደጃዝማች አስፋው ከበደ የአፄ ኃይለሥላሴ ባለቤት የእቴጌ መነን አባት የግቢ ሚኒስቴር ነበሩ። መስካየ ኅዙናን ፊት ለፊት ያልከው ቦታ ላይ የነበረው። እንደገና ደግሞ ደጃዝማች አምዴ አበራ፣ አማሃ አበራ በጣሊያን በ5 ዓመቱ የጣሊያን ወረራ ሲጋደሉ ለኢትዮጵያ ነጻነት ተጋድሎ ሲያደርጉ እንግዲህ በባንዳዎች በጥቆማ ነው እንግዲህ እየተዋጉ እያለ ነው የተረሸኑት። ቤተሰቦቻቸውን በሙሉ አጥተዋል። ደጃዝማች አበራ ካሳ ራሳቸው okay፣ ባለቤታቸው ወይዘሮ ማን ናቸው የሚሏቸው ስዩም ናቸው፣ ደስታ ስዩም እንደዚህ የሚባሉ ከነ ቤተሰቦቻቸው በቃ እዛ አካባቢ ያለው በጣም የሚገርም የሚገርም የአርበኛ ሰፈር በቃ ታሪክ ነው። በቃ ራሳቸው ራስ ካሳ ኃይሉ ራሳቸው በጣም አርበኛ የነበሩ ናቸው። በ5 ዓመቱ የጣሊያን ወረራ በፊትም በተለያየ ጊዜ እና ትልቅ ተጋድሎ ያደረጉ ታሪክ የሰሩ ሰው ናቸው። ስለዚህ በዚያን ሰዓት ወዲያውኑ የምታስቆምበት የራሴ የምትልበት በእንትን ነበረ ምልህ በምን አይነት መልኩ ነበር? ያን ጊዜ በውክልና ነበር። ቅርስ ጥናትና ጥበቃ ባለስልጣን በውክልና ነበረ የሰጠው ለቢሮ ማለት ነው። ቢሮ ሙሉ ስልጣን አልነበረውም። በራሱ መመሪያና ደንብ ያጸደቀው አልነበረም። በፍትህ ቢሮ ተጠያቂ የሚያደርግ ሕግ መመሪያ አላወጣም ነበር። ስለዚህ ተጫጫሃ ተጫጫሃ ያው ሰዎች ውስጥ እስካሁን ድረስ ፋይሉ አልተዘጋም። በነገራችን ላይ ፋይሉ አልተዘጋም። አሁን የ even ፋይል ያልተዘጋ ጉዳይ በህግ ላይ ያለ ጉዳይም ራሱ አንድ መነጋገርም አስቸጋሪ ይሆናል። ግን ይታወቃል፣ already በደንብ የሚታወቅ እና በዚያን ሰዓት ባለሙያው በዚያን ሰዓት የነበሩ አመራሮች፣ ኃላፊዎች የራሳቸው ጥረት ያደርጉ ነበረ ቅርሶቹን ለማዳን። ግን ምን ታረጋል? ባለሀብት በጣም ከባድ ነው። ባለሀብት ቦታውን ለመቀራመት ቦታውን ለመውሰድ እሱ የሚያስበው ግንባታውን ነው፣ ስንት ፎቅ እንደሚገነባና በዚያ ምን ያህል ብር እንደሚያገኝ ነው። ነገር ግን ለሀገሩ መስዋዕት የሆነው ያ አርበኛ በገንዘብ አይተመንም። የሰዋው ህይወቱን የሰዋው ማለት ነው። ኢትዮጵያ እንዳትደፈር፣ ኢትዮጵያ እንዳትወረር፣ ኢትዮጵያ የጀግኖች የአርበኞች ሀገር ናት። የነጻነት የሃይማኖት ሀገር ናት። ኢትዮጵያ ማንም ሞክሯት አያውቅም። እና አውግስጦስ ቄሳር መጡ ሄዱ። እነ ታላቁ እስክንድርም ሞከሩ። እንደውም ታላቁ እስክንድር እኮ ተይዟል በኢትዮጵያ ጠረፍ። Okay፣ ኢትዮጵያዊት ንግስት እኮ በዚያን ሰዓት ቀድሞ ይህንን ታውቅ ስለነበረ ታላቁ እስክንድር በስሙ ብቻ አገሮች ይገዙለት ነበረ። ገና ሳይሄድ በቃ ይገዙለት ነበር፣ በስሙ ብቻ መጥቶ ይይዝናል ብለው። ነገር ግን እሷ ይህን ስለምታውቅ አገሯ ሰዓሊዎችን ነው፣ ኢትዮጵያዊ ሰዓሊዎችን ነው የላከችው። በዛ ሰዓት ስለው አመጡ። የእሱን ስዕል እንዲባዛ አደረገች እሷ። ከዛ በኋላ በመላው የኢትዮጵያ ጠረፍ ለጠባቂዎች እንዲሰጣቸው ተደረገ። እንደዚህ አይነት መልክ እስቲ ሲገባ ወዲያውኑ ይዛችሁልኝ ነው አለች። Okay፣ ወዲያውኑ እሱ የኔ ቢጤ መስሎ ነው የተቦጫጨቀ ልብስ ለብሶ ሲገባ ነው በጠረፍ ላይ የያዙት እና አቀር አንቺ አንተ ነህ ዓለምን የምታንቀጠቅጥ ሴት፣ እንግዲህ የሴት ክብር፣ ኢትዮጵያዊ ሴት ንግስት፣ በእውነት ደስ ይላል። እንደዚህ አይነት ኢትዮጵያን የመሩ መሪዎች፣ ሴቶች መሪዎች ነበሩ በዚያን ሰዓት። እና አንተ ነህ ዓለምን የምታንቀጠቅጥ ንግስት ሆይ እንደዚህ መሆንሽን እኔ አላቅም ነበር፣ ይቅርታ አድርግልኝ ብሎ ታርቆ እስክንድሪያ የተባለችው አገር እኮ ከተጋቡ በኋላ በጋራ ያወጡላት ስም ናት እና መረጃዎች ናቸው እንደዚህ የሚያስረዱን። ስለዚህ ከዚህ አንጻር አሁን ያነሳናቸው ቦታዎች ሌሎችም እጅግ ብዛት የራስ አበበ አረጋይ እንደዚሁ የካ አካባቢ እንደዚህ የፈረሰ አለ። በጣም ብዙ ስንት እናወራለን። ስለዚህ ከዚህ አንጻር በዚያን ሰዓት ተቋሙ የሚያስቆምበት ሰዎቹን እንደዚህ በሕግ ፊት ተጠያቂ እንዲሆኑ እንዲያዙ ተቋሙ በራሱ ስልጣን ፍርድ ቤት ማቆም የሚችልበት የሕግ አቅም አልነበረውም እና ያ ነው ክፍተት የፈጠረው ማለት ነው።
መልካም። ሌላው ደግሞ ምንድነው ቅርስን አስመልክቶ በአብያተ ክርስቲያናት ጥገናና እድሳት ላይ ከድሮ ጀምሮ የሚታይ ግድፈት አለ። የቀደሙት ንጉሥ የሰሩትን ቤተ ክርስቲያን አዲሱ ሲነግሱ ያን አፍርሰው አዲስ ይሰራሉ። ሌላ እኚኛው ንጉሥ ሲያልፉ ደግሞ ሌላው ይመጣና አዲስ ይሰራል። ደብረ ሊባኖስን፣ አክሱም ጽዮን እንዲህ አይነት ነገሮች አሉ። አሁን በሀገራችን ለቤተ ክርስቲያን እድሜው እየገፋ ሲሄድ የቅርስ ዋጋውን ባለመገንዘብ እድሳት ይሉና እሱን ያፈርሱና በላዩ ላይ አዲስ ይሰራሉ። ወይም እሱን እንጠግናለን ይሉና እንዳለ ጠግነው እድሜውን ይናገራሉ። ይሄ ሂደት ለቅርስ ጉዳት አለው የለውም?
መጀመሪያ ያ የተሰራው ቤተ ክርስቲያን እንግዲህ በቤተ ክርስቲያን ሕግ ምንድን ነው ተብሎ የሚታሰበው? ኢየሱስ ክርስቶስ በመስቀል ላይ ሲሰቀል ለንጊኖስ ነው የወጋው በጦር አይደል? ለንጊኖስ በጦር ወግቶታል። በዚህ ጊዜ ቅዱስ ዑራኤል ደሙን ተቀብሎ በዓለም ላይ ረጭቶታል። ያ ደም ያረፈበት ቦታ ነው እስከ ዛሬ እስከ ዕለተ ምጽአት ድረስ ቤተ ክርስቲያን የሚሰራው ይባላል። ይሄ አለ ይታወቃል። በድሮ በድሮ የቅዱስ ዑራኤል እንትን ላይ የብራና መጽሐፍ ላይ አለ። ይሄ ሕግ አለ፣ በትክክል አለ አለ። እና ስለዚህ ይሄ ከሆነ ማለት ነው፣ ይሄ ከሆነ ዛሬ አዳዲስ ካቴድራል ወይም እየቆየ ሲሄድ እንደዚህ አይነት ነገር ሲሰራ ያኛው እንዴት ሊሆን ነው ሲባል ቦታው ላይ ነው የሚሰራው፣ እዛው ቦታ ላይ ነው። ግን ያ ቤተ ክርስቲያን ሲሰራ architectural design ኑ፣ የተሰራበት material ከምን ቁስ ነው የተሰራው፣ እንደገና ደግሞ ያሰራው አካል ማን ነው? በዚያን ዘመን ለምሳሌ የታወቁ ለኢትዮጵያ ውለታ የዋሉ በጀግንነታቸው በአርበኝነታቸው ኢትዮጵያን በማስከበራቸው የሰሩ ተብሎ በዚያን ሰዓት ያው እናውቃለን አይደል? አንድ ንጉስ አንዱን ሲሾመው አንድ ቦታ ሂድና መሪ ሁን ሲለው ታቦት ጭምር ነው የሚሰጠው። ታቦቱን ይዞ ነው ሄዶ ታቦት ይተክላል። ከዛ በኋላ ህዝቡ ሃይማኖቱ እንዲከተል ያደርጋል። ከዛ በኋላ ንጉሰ ነገስቱ የሚያወርዱትን መመሪያ ነው ለህብረተሰቡ ለህዝቡ የሚያስተላልፈው ማለት ነው። ስለዚህ ምንድነው ከጊዜ ወደ ጊዜ ይሄ ትውልዱ እየሰፋ እየጨመረ ቁጥሩ እየጨመረ የአማንያኑ ብዛት ማለት ነው እየጨመረ ሲሄድ ሳይወደድ በግድ ሰፊ ቤተክርስቲያን መሰራት ያስፈልገዋል። ያ የሚወስነው ቦታው ነው። አሁን ቦታው ሰፊ ቦታው ካለው የመጀመሪያው ባይፈርስ ጥሩ ነው። ለምን? ታሪክ ስለሆነ ቅርስም ስለሆነ። Okay፣ ሰፊ ቦታ ካለው ግን ሰፊ ማለት ሰፊ ቦታ ከሌለው ግን ያው በቅርስ ሕግ አንድ እንትን ትልቅ እድሜው ነው። እድሜው ትልቅ ቦታ አለው። የተሰራበት ዓመተ ምህረት ተብሎ በማን ዘመን ተብሎ ትልቅ እንትን አለው። እርግጠኛ ነኝ በድሮ ጊዜ የሚሰሩ የነበሩት ያው ይታወቃል፣ ቤተ ንጉሥ ተብሎ ነው አይደል? በልዩ አሰራር በሳር ጎጆ በልዩ ጭቃ፣ ጭቃው አፈሩ ከሌላ ሀገር ከሌላ ቦታ ተመርጦ መጥቶ ነው እንጂ እዛው ተቆፍሮ ወጥቶ ተረግጦ አይደለም። በፍጹም ዘመን ተሻጋሪ የሆነ ጭቃ ነው። ጭቃው ራሱ ሌላ ቦታ ለዚህ አይነት ቤተክርስቲያን እዚህ ቦታ አለ ተብሎ በዚያን ጊዜ የነበረ ስልጣኔ ጥበብ ነው። እንግዲህ ጥበብ ነው ያ ራሱ አገር በቀል እውቀት ትለዋለህ። Intangible ነው፣ intangible እውቀት ነው ይሄ። ብዙ ዘመን መቆየት የሚችል አፈር ከየት ነው የሚገኘው ብሎ ማምጣት። Okay፣ ብዙ ዘመን መቆየት የሚችል ድንጋይ የት ነው? ብዙ ዘመን መቆየት የሚችል አገር በቀል እንጨት፣ የማይነቅዝ እንጨት የት ነው ያለው ተብሎ የሚፈለግበት የነበረ ለቅርሶች ልዩ ትኩረት ገና ከመገንባቱ በፊት ልዩ ህሳቤ ተደርጎ ተጠንቶ ከዛ በኋላ ቤተክርስቲያን ነበረ ድሮ ሲሰራ የነበረው። Okay፣ በእንደዚህ አይነት መልኩ ተሰርቶ የነበሩት ፈርሰው በአዲስ ሌላ ሲሰራ እሱ ያሳዝናል። ከቅርስም አንጻር ተጠያቂም ያደርጋል። ግን እንደ አማንያን ስታስብ ደግሞ ያ ሰው አሁን ህዝቡ እየበዛ ትውልዱ እየበዛ ወጣቱ እየበዛ አማንያኑ እየበዛ ሲሄድ ዝናብ አለ፣ ፀሐይ አለ። እንደገና ደግሞ ቆሞ የሚያስቀድስበት ጸሎት የሚያደርግበት የግድ ይፈልጋል እኮ፣ ጥያቄ እኮ ነው የሚያነሳው ያለ እና እሱን ደግሞ መጠበቅ የግድ ነው። ስለዚህ ምን መሆን አለበት የሚለው ነገር ቤተ ክርስቲያኗ የራሷ በቀኖናዋ መሰረት ራሷ ህግ ማስቀመጥ መቻል አለባት። ይሄ መንግስት እንዲያርግ የሚለው ነገር አይደለም። ከቅርስ አንጻር እኔ ቅርስን ወግኜ ነው ማወራልህ ያለ። ቤተ ክርስቲያኗ ደግሞ ይህንን ግንዛቤ አድርጋ እንደ ቤተ ክርስቲያን ቀኖና ምን ማድረግ አለብኝ የሚለው ነገር ራሷ ናት በህጓ ይህን ነገር መወሰን ያለባት የሚል ነገር ነው እኔ ያለኝ።
ሌላ ደግሞ ቅድስት ቤተ ክርስቲያን በአገልግሎት ላይ የምትገለገልባቸው ቅዱሳት ንዋያት በዕቃ ቤት ውስጥ ይቀመጣሉ። ከመንፈሳዊ አገልግሎት አበርክቶት ባሻገር በቅርስነትም የሚታዩ ናቸው። በእነዚህ ቅርሶች ላይ የተጋረጡ ችግሮች ምንድን ናቸው ብለው ያስባሉ እርስዎ?
እኔ በመጀመሪያ ደረጃ በእነዚህ ቅርሶች ላይ የተጋረጡ ችግሮች ናቸው የምለው ጥበቃ ነው። ጥበቃ ነው። ጥበቃ ማለት ቅርሶቹን የሚጠብቀው አካል ማን ነው የሚለው ነገር ነው። እኔ የማውቀውን ልንገርህ፣ ያጋጠመኝና ያየሁት የሰማሁት። ምድረ ከብድ አቦ ታውቀዋለህ? ምድረ ከብድ አቦ አቡነ ገብረ መንፈስ ቅዱስ ከቅዱስ ላሊበላ ጋር ዝቋላ ሄደው ከዛ በኋላ ወደዛ ሄደው ያ እንዲታነጽ ያደረጉት ነው። ምድረ ከብድ አቦ ማለት ነው። እቃ ቤት ጠባቂ የነበሩ ሰው ነበሩ። እኛ የምናውቃቸው አንድ አባት ነበሩ። አሁን በሕይወት የሉም። ደብረ ሊባኖስ ነው ያረፉት። እኒህ አባት ያንን ምድረ ከብድ እንግዲህ በገዳም ተመርጠህ ጸሎት ተደርጎ ነው ጠባቂ የምትሆነው እንጂ መነኩሴ ስለሆንክ ምናምን አይደለም። ተመርጠህ ነው በጸሎት በምን አባቶች በራእይ አይተው ነው፣ በታማኝነት ማን ሊሆን ይችላል ተብሎ ነው አንድ አባት የሚጠብቁት ማለት ነው፣ ያን ንብረት የሚጠብቁት። ከዛ እኒህ አባት እየጠበቁ እያለ አንድ አባት ከሌላ ቦታ ኃላፊ ሆነው ይመጣሉ፣ አለቃ ሆነው ይመጣሉ። Okay፣ አለቃ ሆነው ሲመጡ ቁልፍ ስጠኝ ይላሉ። በቀጥታ ምንም ነገር፣ ምክንያቱም እዛ ጥንታዊ ቅርሶች አሉ፣ ወርቆች አሉ፣ ጥንታዊ የብራና መጽሐፎች አሉ፣ የወርቅ መጽሐፎች አሉ፣ መዓት ቅርስ ነው ያለው፣ መሳሪያዎች አሉ፣ ትልልቅ ስጦታዎች አሉ ከነገስታት የተሰጡ ማለት ነው። ይህ ሰው አልሰጥም ይላሉ። Okay፣ ስማቸውን አልጠቅስም እኔ። ከዛ በኋላ አልሰጥም አሉ። እሳቸው ምን ሆኑ? በዚህ ሰዓት እንዴት እንዴት ታደርጋለህ ተብለው ተያዙ፣ ታሰሩ። ከዛ በኋላ ተሰብሮ ነው፣ okay፣ ተሰብሮ ያንን እንትኑን የተረከበው ማለት ነው። ከዛ በኋላ የሚሆነውን ነው ማየት ያለብህ አንተ። እና እስከ አቡነ ጳውሎስ ፓትርያርኩ እዚህ ድረስ ለክስ እንደመጡ አውቃለሁ። ያን ጊዜ ሰውየው መንነው መናገሻ መድኃኔዓለም ነው የገቡት። ደጀ ጠኝ ሆነው ከዛ ኃላፊ ሆነው እዛ ታመው ደብረ ሊባኖስ ነው የሞቱት ያለ። ይህን አውቃለሁ እኔ። ንብረት የሚጠብቁት ላይ የሚደርስ አደጋ አለ። ንብረቱን ከመፈለግ ጋር ተያይዞ ማለት ነው። ስለዚህ ትኩረት ሰጥቶ ለንብረቶቹ ወይም አሁን ላልካቸው ለተንቀሳቃሽ ቅርሶቹ ትኩረት ሰጥተው የሚሰሩ ኃላፊዎች እንዳሉ ሁሉ፣ አባቶች እንዳሉ ሁሉ ለእነዚህ ትኩረት የማይሰጡ አሉ። ግዴለሾች አሉ። Okay፣ ግዴለሽ የሃይማኖት መሪዎች፣ የገዳማት መሪዎች ትልቅ ስጋት ናቸው እላለሁ። አንድ ሁለተኛ ጥንቃቄ ጉድለት እንደ ስጋት የምናየው አሁን እየጠበቁ እያለ ፋኖስ ወይ የሆነ ሻማ ነው አብርተው የሚቀመጡት። እየጸለዩም እንቅልፍ ሊወስዳቸው ይችላል። Okay፣ እየጸለዩ እያለ፣ ጸሎት እያደረጉ እያለ ወይም ቁጭ ብለው እያለ፣ okay፣ ጋደም ብለው ሊወስዳቸው ይችላል። ስለዚህ ንብረቱ እንዳለ ሊቀጣጠል ይችላል፣ ሊወድም ይችላል። መውደም ብቻ አይደለም፣ እሳቸውም በጭሱ ታፍነው ሊሞቱ ይችላሉ። Okay፣ ብዙ ቅርሶች በእንደዚህ አይነት መልኩ ሊጠፉ ይችላሉ። እነዚህ ስጋቶች ናቸው። ሌላኛው የቅርሶቹ አለመመዝገብ በራሱ ትልቅ ስጋት ነው። ቅርሶቹ፣ እነዚህ ተንቀሳቃሽ ቅርሶቹ አንድ በአንድ ተመዝግበው በሚመለከታቸው አካላት እጅ ውስጥ መግባት አለባቸው። Okay፣ ከተመዘገቡም በኋላ እኮ ሊጠፉ ይችላሉ። ከተመዘገቡም በኋላ በየጊዜው check አለማድረግ፣ አንድ ጊዜ ተመዝግቧል ተብሎ መተው ሳይሆን በየጊዜው check አለማድረግ ማለት ድጋፍና ክትትል አለማድረግ፣ የማረጋገጥ ስራ ያለመስራት፣ እነዚህ ትልልቅ ስጋቶች ናቸው። እና ከታሪክ ይልቅ፣ ከቅርስ ይልቅ በንዋይ በገንዘብ መታለል ራሱ ተታሎ፣ okay፣ ንብረቶቹ እንዲሸጡ ማድረግ። የወርቅ መስቀል ይሸጣል፣ የብራና መጽሐፍ ይሸጣል፣ የብር ከበሮዎች ይሸጣሉ፣ የወርቅ ከበሮዎች ይሸጣሉ፣ ልዩ ልዩ ስጦታዎች፣ ልዩ ልዩ ስጦታዎች፣ አክሊሎች ይሸጣሉ። አዎ፣ ልብሶች፣ አልባሳት ይሸጣሉ። እንደዚህ እንደዚህ አይነት ነገሮች ስጋቶች ናቸው። ገዳማትና አድባራት ማለት የቅርስ ማዕከሎች ናቸው። የስልጣኔ ማዕከሎች ናቸው። በተለይ ጥንታዊዎቹ ከአሰራራቸው ጀምሮ ስታየው መንፈስ የምታድስበት፣ ታሪክህን የምታጠናበት፣ ማንነትን የምታውቅበት፣ የድሮዎችን ውለታ የምታስብበት። ዛሬ በገንዘብ ቢተመን ይሄ መስራት ይቻላል ወይ? ይገኛል ወይ? ያ ጥሬ ነገሩ አይገኝም። ዛሬ ይሰራ ቢባል። ስለዚህ ከዚህ አንጻር እነዚህ ቋሚ ቅርሶች ገዳማትና አድባራቱ ውስጣቸው ተከማችተው ካሉት ተንቀሳቃሽ ቅርሶች ጋር ነው ድምቀታቸው፣ ማንነታቸውን ቤተክርስቲያንም ገዳምም የምትለው ሙሉ ስም የምታገኘው እነዚህ ነገሮች አብረው ሲሆኑ ነው። ስለዚህ ለቅርሶቹ እንደ ትልቅ አደጋ ሆኖ የሚታየው ነገር ምንድን ነው? ቅርሶቹን አለመመዝገብ። አለመመዝገብ ብቻም አይደለም። እኔ እንግዲህ ጥንቃቄ ለማድረግ ይመስለኛል። እኔ አሁን ሙዚየም ምናምን እንግዲህ ጽንሰ ሀሳቡም ድሮ የለም። በእርግጥ ያደጉ ሀገሮች ላይ ሁሉም ነገር የተሟላ ስለሆነ security camera አለ፣ ምን አለ፣ okay፣ security camera አለ፣ ጠባቂ እንትን አለ፣ ይመደባል። የሀገር ሀብት የሀገር ምንጭ ስለሆኑ እነዚህ ነገሮች፣ okay። ስለዚህ አሁን ብዙዎች አሁን ከ50 በላይ እንግዲህ ጥንታዊ ገዳማት አሉ አዲስ አበባ ላይ፣ ከ50 በላይ በጣም የሚገርሙ የሚገርሙ ቅርሶች ውስጣቸው ያሉባቸው። ከነዚህ ውስጥ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ተዋሕዶ ቤተክርስቲያን ከ50 በላዮቹ 11 አካባቢ ብቻ ናቸው አሁን official የሚታወቁት።
አዲስ አበባ ላይ?
No፣ የኦርቶዶክስ ተዋሕዶ ቤተክርስቲያን ሆነው ሙዚየም የከፈቱ 13፣ 11 ብቻ ናቸው። አሁን በቅርብ ቀራኒዮ መድኃኔዓለም ጨምሮ ማለት ነው 11 11 ናቸው። ረጲ አሁን እየጀመሩ፣ ሌላው ግን አብዛኛው ሙዚየም አልሰራም። ለምን?
አይ ሰርተዋል። በቅርብ የሰሩ አድባራት አሉ። አለመመዝገብ ካልሆነ በስተቀር እነ የካ ሚካኤል።
ሙዚየም ነው እኮ።
ሙዚየም አዎ።
ሙዚየም ሰርቶ ከተሰራ ማስመረቅ ነው፣ ከተሰራ ማሳወቅ ነው። የእኛ ደግሞ ትልቁ ስራ ማስተዋወቅ፣ ቅርሶቹን መመዝገብ፣ እንዲታወቁ ማድረግ፣ የገቢ ምንጭ እንዲውሉ ማድረግ፣ የስራ እድል መፍጠሪያ ማድረግ፣ አስጎብኚ ድርጅቶችን ከነዚህ ጋር ማስተሳሰር የኛ ስራ ነው፣ የግድ ነው። እና ስልጠና ይሰጣል በዚህ ዙሪያ ላይ በጋራ እንዳልከው በፊት መጀመሪያ ላይ እንዳሉት መምህር በቅንጅት አለመስራት፣ ተሳስሮ ያለመስራት፣ ተናቦ ያለመስራት የሚሉ ነገሮች ለቅርሶቻችን ትልቅ ስጋቶች እንደሆኑ ይታወቃል ማለት ነው። እና በጋራ ቢሰራ፣ በመነጋገር ቢሰራ፣ ህጎቹ ጋር የጋራ ግንዛቤ ቢኖር፣ ጥበቃው ላይ የጋራ መረዳዳት መደጋገፍ ቢኖር፣ መንግስት በዚህ ዙሪያ ላይ ያለው ለምሳሌ ክፍለ ከተሞች ድጋፍ ሊያደርጉ ይችላሉ። እዛ ያለው ወረዳ ድጋፍ ሊያደርግ ይችላል። ድጋፍ ምልህ የጥበቃ ድጋፍ ማለት ነው። Okay፣ መናበብ ማለት ነው። እና እንደዚህ አይነት ነገሮች አለመኖራቸው፣ ትስስር አለመፈጠሩ እንግዲህ ያ መመሪያና ደንቡ ነበረ ይሄ ክፍተት የፈጠረው። የህጉ እንትን ነበረ ባለቤትነት ምንም በአዋጁ ስልጣን ቢሰጥህም ግን የኔ ነው፣ እኔን ይመለከታል፣ ተጠያቂ ያደርገኛል የሚለው ነገር በእጅ ገብቶ ስላልነበረ ነው። እንደ ፌዴራል ብቻ ከቅርስ ጋር ተያይዞ ትኩረቱ ሁሉም ፌዴራል ቅርስ ጥበቃ ባለስልጣን ጋር ስለነበረ ነው። ዛሬ ታች ድረስ ወርዷል። ይሄ መብት ማስከበሩ የሚለው ነገር ነው እና ለዚህ ነው።
በእቃ ቤት ውስጥ ያሉ ቅርሶቻችን አንዱ ችግር አለመመዝገብ ነው። ሁለተኛ ደግሞ በውስጡ ሻማ ማብራት፣ በነዳጅ የሚቀጣጠሉ መብራቶችን መጠቀም ለአደጋ ያጋልጣሉ ብለዋል። ምዝገባ ሲደረግ በወረቀት ላይ የሚደረግ ምዝገባ በቂ ማስረጃ ሊሆን ይችላል ወይ? ለምሳሌ የብር መስቀል ተብሎ ወርዱ እንደዚህ ቁመቱ እንደዚህ ተባለ። ያ ነገር በፎቶግራፍና በቪዲዮግራፊ ተደግፎ ቢቀመጥ የበለጠ አስተማማኝ ማስረጃ ሊሆን አይችልም ወይ ለቅርሱ ሕልውና?
በጣም ትክክለኛ አባባል ነው የተናገሩት። ልክ ነው። እኛም እንደዛ ነው። ህጉ እኮ የሚያዘው እንደዛ ነው። ቅጽ አለ እኮ ራሱ የቻለ የቅርስ መመዝገቢያ ቅጽ አለ። የተንቀሳቃሽ ቅርስ መመዝገቢያ ቅጽ አለ። የቋሚ ቅርስ መመዝገቢያ ቅጽ አለ። የ intangible ቅርስ መመዝገቢያ ቅጽ አለ። Intangible ስል አሁን ለምሳሌ ጥምቀት የሚከበረው የት ነው? Intangible ነው፣ በዩኔስኮ ተመዝግቧል አይደለ? የት ነው? አሁን ጥምቀትን ስናጠና ማዕከል ያደረግነው ያጠናነው ጃንሜዳን ነው፣ ጃንሆይ ሜዳ ማለት ነው። ስለዚህ ጃንሆይን ሜዳ በዛ ቅጽ መሰረት እንደ አዲስ አበባ እንደ ከተማ መዝግበነዋል። እንደ ሀገር ደግሞ ተመዝግቧል። Already እንደ ሀገር ሁሉም ጋር ያለውን ነው የሚመዘገበው። እንደ ከተማ ደግሞ አንድ ቦታ ትመዘግባለህ። ከዛ sample ትወስድና ይሄ ምን እየሆነ ይሄዳል ነው ቦታው እየተከበረ እየተከበረ ብዙዎቹ እኮ ካርታ ወጥቶላቸዋል። ያው ይታወቃል አይደል? ከ40 ምናምን በላይ የጥምቀት ማክበሪያ ቦታዎች እኮ ካርታ ወጥቶላቸዋል። ይህን መረጃ አለ። አቶ ነቢዩ የመጣ ጊዜ ይህን እንዳደረገ አውቃለሁ። እኛ ቢሮ ከለውጥ ወዲህ ከ2010 በኋላ ታከለ ኡማ እያለ እንደዚህ አይነት ነገር ስራ እንደተሰራ አውቃለሁ። ስለዚህ ሁሌ ጭቅጭቅ እንዳይመጣ ማለት ነው። ይህ ጥምቀት ማክበሪያ ቦታ ዘንድሮ ስታከብር በሚቀጥለው አይቻልም፣ ሌላ ቦታ ነው የምታከብረው የሚል ነገር እንዳይመጣ የማስከበር፣ ቦታውን የማስከበር፣ ምክንያቱም በዩኔስኮ ስለተመዘገበ፣ የሁሉም ሀብት ስለሆነ፣ የገቢ ምንጭ ስለሆነ፣ እንጀራ ስለሆነ፣ ዳቦ ስለሆነ፣ ይሄ ባይኖር ቱሪስቱ ምን ብሎ ይመጣል ኢትዮጵያ? Okay፣ የእሱ አድርጎታል። ይሄንን ብሎ ይመጣና ኢትዮጵያን ይጎበኛል። ላሊበላ ይሄዳል፣ ጎንደር ይሄዳል፣ ትግራይ ይሄዳል፣ ደቡብ የተለያየ ሀገራችን ክፍል ጎጃም ይሄዳል። ቅርስ አለ የተባለበት ቦታ ጎብኝቶ አንድ ወር የጉብኝት ጊዜውን አራዝሞ ወደ ሀገሩ ሊሄድ ይችላል። Okay፣ ስለዚህ እንደዚህ አይነት ነገሮች ስላሉ እነዚህን ቅርሶች ሲመዘገቡ ማለት ነው የፎቶ የግድ ነው፣ የቪዲዮ የግድ ነው፣ ጽሁፍ ጥናትም አለ። ጥናት እያንዳንዱ አጠር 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 ዋና ዋናው ነገር ይጻፋል፣ caption ይጻፋል። እና ይሄ ፋይል አለው ደግሞ የየራሱ ፋይል አለው። አሁን በአዲስ አበባ ደረጃ አብዛኛዎቹ የእኛ ቢሮ መዝግቧል፣ ቅርሶቹ መዝግቧቸዋል። ብዙ ግን የሚቀሩ አሉ። አሁን ለምሳሌ ሙዚየም የተከፈተባቸው ብዙዎቹ ተመዝግበዋል፣ መዝግበናል። እኛ ራሳችን ሄደን መዝግበናል። በቅርስ ጥናትና ጥበቃ ባለስልጣን ደግሞ የተመዘገቡ አሉ፣ ቀደም ሲል ማለት ነው። ስለዚህ አሁን እንዳልኩ በወጣው አዲስ በወጣው 74 2014 መመሪያ መሰረት እንደገና ደግሞ የቢሮ የቅርስ ባለሙያዎች እነዚህ ቦታ ላይ እየሄደ የግድ ነው፣ የራሱ ስለሆኑ ማለት ነው፣ በክልሉ ያሉ ስለሆነ ማለት ነው። እና እንደዚህ አይነት ነገሮች የግድ ነው። ማንኛውም ኢትዮጵያን የሚወክል የኋላ ስልጣኔን፣ የኋላ ታሪክ፣ የማንነት አብሮ የኖርነውን፣ የዛሬውን የእርስ በርስ መለያየት ምናምን አይደለም ማሰብ ያለብን። አብሮ የኖርነውን፣ ክርስቲያን እስላም ሳንባባል አብሮ የኖርነውን፣ ተከባብረን የኖርነውን፣ ጥምቀት ሲከበር ሙስሊሙ ሌላውም ሌላውም ወጥቶ ይህንን መንገድ እያጸዳ፣ ባንዲራ እየተከለ፣ መንገድ እያስተካከለ፣ ጥበቃ እያደረገ በዓሉ እስከሚያልፍ okay ሲያደርገው የነበረ አሁንም ለምን እንጀራው ነው፣ በቃ የእሱም እንጀራ እኮ ነው። ዛሬ እኮ የዚህ ሃይማኖት አይባልም። ፈቃድ ሲያወጣ በቱሪዝም ስራ ላይ ፈቃድ ስታወጣ እኮ ሃይማኖት ምንድን ነው፣ ብሔር ምንድን ነው አይባልም። እንዴ እንትኑን ብቻ ላይ ነው ዘርፉ መቀላቀል ብቻ ነው። እና ከዚህ አንጻር በፊት የመጀመሪያ ላይ ያነሳሁት የሁሉም እንትን ናቸው፣ እነዚህ የጋራ መግባቢያ ቋንቋዎች ናቸው ቅርሶቻችን። ስለዚህ ከዚህ አንጻር በጣም ጥንቃቄ ማድረግ ያስፈልጋል። አሁን የተነሱ ነገሮች የየራሳቸው መመሪያና እንትን አላቸው፣ ህግ አላቸው። የግድ አሁን የተነሳው ነገር የግድ እዛ ላይ አለ ማለት ነው፣ ቅጹ ላይ አለ ማለት ነው። ቅጹ ደግሞ ህግ ነው። ይህም ባያደርግ የሚያደርገውም አካል ተጠያቂ ይሆናል። Even ሁለቱም መፈራረም አለባቸው። ቅርስ የሚመዘግበውም አካል ቅርሶቹ ይመዝገቡልኝ ብሎ የሚጠይቀውም አካል የሁለቱም ፊርማ የግድ እዛ ቅጹ ላይ አለ። ከዛስ ዋናው original ኡ የባህልና ቱሪዝም ባህል ኪነጥበብና ቱሪዝም ቢሮ ጋር ይኖራል። ኮፒው ደግሞ እዛ የተመዘገበለት አካል ጋር ይኖራል ማለት ነው። እና እንደዛ ነው የምናደርገው። እና በጣም ደስ የሚል እንትን ነው አሁን እየተሰራ ያለው ነገር። ወቅቱም ይመስለኛል እኔ አሁን ያለንበት ለቅርስ ከላይ ጀምረ በቃ ከቤተ መንግስት ጀምሮ ይሄ ቅርስን የመጠበቅ፣ ቅርስን የመጠገን፣ ቅርሶችን ለቅርሶች ትኩረት የመስጠት አይነቱ ነገር ይሄ ወደኋላ እንዳይሸራረፍ፣ አንዱ ደግሞ መጥቶ ይሄ አያስፈልግም ወደዛ ምናምን እንዳይል ማሰሪያ ህጎች የግድ ህብረተሰቡ መተሳሰር አለበት። አብሮ በቃ መቆራኘት አለበት። መናበብ መቻል አለበት። ዛሬ አንድ ያልሆንነው ነገ አደጋ ይፈጥርብናል። አንድ መሆን አለብን። ነገ ለሚመጣው ማመንም የለብንም እኮ፣ ነገ እንደዚህ ይሆናል ምናምን ብለንም ማመን እኮ የለብንም። ስለዚህ እያንዳንዱ ጊዜ ለእኛ ምናችን ነው? አስተማሪያችን ነው። እስካሁን የነበሩ በቅርሶቻችን ላይ አደጋ የተፈጠሩባቸው ቦታዎች፣ አካባቢዎች፣ አሁን አፋር አካባቢ፣ ትግራይ አካባቢ፣ ጋምቤላ አካባቢ፣ okay፣ የተለያዩ የሀገራችን ክፍል ወደዚህ ወደ ወሎ አካባቢ የተፈጠሩ ነገሮች እኮ ለቅርሶቻችን እና ቅርሶቻችን ለሚጠብቁ ለነበሩትም እኮ ትልቅ ስጋት እኮ ነው። አደጋም እኮ ሆኗል። Okay፣ በሀገር ላይ ያነጣጠረ አደጋ በለው፣ ይሄ በግለሰብ በሀገር ላይ ያነጣጠረ፣ በቅርስ ላይ ያነጣጠረ ማለት በሀገር ላይ ያነጣጠረ አደጋ ማለት ነው። ስለዚህ እነዚህ ነገሮች ሁሉም ነው ተሳስሮ ቅርሶችን መጠበቅ ያለበት። ማንነታችን ቅርስ የለም ማለት ጣሊያን ለምን ነበር የመጣው? በመጀመሪያ ደረጃ ቅርስን ማጥፋት ነው። ከዛ እኛነታችንን ማጥፋት ነው። ከዛ የራሱን ባህል እኛ ላይ መጫን ነበረ፣ ግን አልተሳካለትም። ስለዚህ በዚህ መልኩ ነው ትኩረት ተሰጥቶ አሁን ጥሩ ነው። ሁሉም ልብ እየገዛ ወደ ማንነቱ እየመጣ፣ ማንነቱን እየፈለገ፣ ትውልዱ ማንነቱን እየፈለገ፣ ጆሮውን ደግሞ ለቅርሱ፣ ለባህሉ፣ ለታሪኩ እየሰጠ ስለሆነ ለወደፊቱ ትልቅ ተስፋ እንጠብቃለን። በተለይ 2015 አዲሱ ዓመት ትልቅ ተስፋ የምናደርግበት፣ ቅርሶቻችን የሚጠበቁበት፣ በቅርሶቻችን ላይ ያንዣበቡ አደጋዎች ሰው ሰራሽ የሚሆን ፖለቲካውም ተፈጥሯዊም የሆኑ ነገሮች ይረግባሉ የሚል ነገር አለኝ እና ሁሉም ለሕግ ተገዥ ይሆናል የሚል እምነት አለኝ እኔ።
መምህር መክብብ ገብረ ማርያም፣ ያነሳነው ርዕስ እንዲህ በቀላሉ የሚቋጭ አይደለም፣ እጅግ ሰፊ ነው። በቀጣይ ሳምንት ደግሞ ይህን ርዕስ በስፋት እንደምናይ እየጋበዝኩኝ ስላስተላለፉት መልእክት በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን።
አመሰግናለሁ።
አድማጭ ተመልካቾቻችን፣ የዕለቱን ታሪክና ቅርስ መርሃ ግብራችን እዚህ ላይ ስንገታ ቀሪዎቹን የጣቢያውን መርሃ ግብራት እንድትከታተሉን በአክብሮት በመጋበዝ ነው።